የምታመጪው ነው።
ኧረ ራሱ ከፍሎኝ ነው። እኔ በነፃ ምን ኬት አባቴ አምጥቼ ልጆች እናት ነኝ። አድራሻህን ላክልኝ ሰሌ እና size ህን። Size ኣችሁ ካልነገራችሁኝ ስማ፣ የማናችሁንም size ላይ ይኸውልህ፣ እዚህ ቤት እንትና አዲስን ታውቃታለህ፣ የልደታ ልጅ።
ጥሩ ዜና አለ፣ እነግርሻለሁ።
ይኸውልህ ለወንድሜ ላኪልኝ አለችኝ ፍቅር። እሺ ነው አንቺ እኔ ስልሽ ለእኔ በቃ እንዳንተ ሁሌ ላኪ ብላኝ ሁሌ የማይሳ
Size መናገር ነው። Size የምትፈልጉት color ምናምን።
ከሄደ በኋላ አዲስ አበባ ከተላከ በኋላ ወሬ አልፈልግም አልኳት። ሶስት
አዲስ አበባ ትልኪያለሽ እንደዛ ወደ አዲስ አበባ?
አዎ፣ ወደ አዲስ አበባ እኮ ነው የላኩላት።
በይ ለእኔም በቃ እኔ ሊሄድ ስል ብዙ አዝሻለሁ። ማዝሽን ሁሉ ቀድሜ እነግርሻለሁ። ወደ አዲስ አበባ ታደርገኛለች። ከዛው ሄጄ ወስዳለሁ።
አዲስ አበባ pick ታደርገዋለች። ከዛ ትለኝና እዚህ ቤት ምንድን ነው size ኡ ስላት extra large ማሊያን የገዛችው ማሊያውን ንጥሉ ማሊያ ለወንድሟ።
ያላ።
Okay በኢትዮጵያ ስንት ነው? ተንቀልቅላ እየበረረች ገንዘቡን እሺ አስገቢ አልኳት። አስገባች። ላኩኝ። ልጁ ተይኝ አልኩሽ እየበረረ ነው ሄዶ የተቀበለው። እቴ ጋ ሲደርስ ወንድሜ ጋ መርካቶ ደርሶ ሲወስደው ቢጃማ ወገቡ ጉልበቱ ድረስ ነው። ልጁ size small ነው። እህትየው extra large ነው size ኡ ብላ ቢጃማ ልጁ ሁለት ቤተሰቦቻቸው እንዳለ የሚገቡበትን size ነው የላከችው። ልጁ ደንግጦ ወንድሜ ሲያየው በእኔ size ነው እና እኔ ምን ላድርግ እህቱ እኮ ናት ምን ማድረግ እችላለሁ ብዬ እግዚአብሔር ሲል ደግሞ እንደዚህ በነገረችኝ በማግስቱ የሆነች ልጅ extra large እና እንትን አዘዘች፣ የህፃን ልጅ አዘዘች። Swap አደረግኩኝ። Small ና ሌላ ልኬ እሱ ሄዶ ዛሬ እንዲሰጥ swap አደረግኩ። Size ኣቸውን ኢትዮጵያ አያውቁትም። እዚህ ቤት ያቢ ራሱ እንግዲህ ያቢ በጣም ነው የምንቀራረበው። ያቢ የስንት size ነው ስለው large። Are you sure? አዎ large large። ሲሄድ ይዤለት ሄድኩኝ። ጠላትን እንደዚህ እንደ ድፎ ዳቦ በጣጠር ተወጣጥሮ ምኑም አይበቃውም። የአብስራ double XL ወይ three፣ አሁንማ እዛ እያለው 3XL ገብቷል። እዚህ ቤት የምትኖር የነበረች ቡጣ size ሽ medium ሲሄድ double XL ናት እሷ ራሷ ግድንግድ። Size ኣቸውን አያውቁትም። እንዳለ ቀይ ሄድኩት ለማናቸውም የበቃው የለም። ትንንሾቹ size ኣቸውን ትልቅ አድርገው ይናገራሉ። ትልቅ size ትንሽ አድርገው ይናገራሉ። የሰው ልጅ እንዴት size ኡን አያውቅም? እዚህ ቤት ፍቅር የምትባል ለባልሽ size ንገሪ ስትባል free size፣ free size የሚባል የለም። Size ኡን ሄደ ሄደ ኢትዮጵያ ከላኩት በኋላ መላከ
የአዲስ አበባ ብቻ ሳይሆን ሁሉም ኢትዮጵያ size ኣቸውን አያውቁትም። Real size ኣቸውን እኔ አሁን ስለምመላለስ ነው የማውቀው እና አልጠይቃቸውም። ጫማቸውን ራሱ ቁጥር ጨምሬ ምናምን ምናምን ሳይሆን አሁን አንዳንዴ እህቴ አንቺ ለምንድን ነው ያጠረ ወዲያው በአመቱ የሚጣል ነገር በአመት መጣ የለ ይጣልላታሉ። ይሄ አርዝመው ምናምን አጣጥፎ መልበስ ይወዳሉ። ለምን እንደሆነ አላውቅም።
አያውቁትም ሲጀመር። እኛ ድሮ ጫማ ለ size ሽ ስለወደድሽው ትገዢና እግርሽ እስከሚጠቁር ድረስ የማይበቃሽን ጫማ እያለቀሽ ማድረግ ከድሮ ጀምሮ እንደተረገመ size ኡን አያውቀውም አበሻ። አሁን ደግሞ ታደገ ወዲህ ሰው ካለ እኔ አሁንማ ፎቶ ላኩ ማለት ጀመር። ፎቶ ላኩ መልኩን ሊየውና እኔ size ኡን መጥኜ እነግረዋለሁ። ከዛስ ለልጇ ለእህቷ ለወንድሟ extra size አስደርጋኝ small ነው አስቢ። Medium እኮ ቢሆን ችግር የለም። Large ም እሺ፣ extra large ለ small ልጅ ታዣለሽ። ከዛ ለራሷ ደግሞ ቱታውን አንቺ የለበስሽውን ወድጄዋለሁ ላኪልኝ፣ ስንት ነው size ስንላት አሁንም እሷም extra large። እስቲ እኔ ቪዲዮ ክፈች ስላት size ዋ እንደኔ medium ናት። Extra large ምላሷ ላይ ተነቅሳለች። Extra large ትልሻለች። Size ኣቸው ምንም አያውቁትም። አረብ ሀገር ቁጭ ብላ ልብስ እየገዛች size ዋን እንደዚህ ብላ አታየውም እንዴ? Large ይላል ወይንም ደግሞ 12 ቁጥር 10 ቁጥር የቁጥር ከሆነ size ኡን እንዴት ሰው አቅም። እኔ ደግሞ እቃ ልኬለት size ኡ አልበቃኝም ሲሉ ከፍለው ነው፣ ግን ደሜ ይፈላል። በትክክል ሲደርሳቸው ነው ደስ የሚለኝ።
No፣ በቃማ ታዘሽም ሲደርስ አሪፍ ሲሆን ደስ ይላል፣ ለሚወስደውም ለሚልከውም።
እኔም ማሊያ ማንቸስተር 2XL ላክልኝ። አንተ 2XL እድር ገብተህ የሬሳ ሳጥን ብትገዛ ነው የሚያዋጣ። ምን አባቱ ላርገው?
Double XL ምን አባት ትሰራለህ? ፈንጂ እስከምታክል የምትወፈረው አንተ ድር ግባ፣ በቅርብ መሞት ስለማይቀር። የምን አባ double XL፣ 3XL፣ 4XL የሚለብስ እኮ ነው አበሻ ያለው። ምን አባ ነው እዛ ደም ብዛት ሊደፋ ለአንተ ማሊያ ልኬ ሁለቴ እንደታጠበ ልትሞት። ቢኒ ስቃል ቢኒ።
ሞትኩ በሳቅ።
ሰው ዕቃ እየሸጠ ምን አገባኝ ብለሽ መሸጥ ሲገባሽ ምን አባታችሁ ብዬ አንዴ ይኸውልሽ የሆነ ፕሮግራም አዘጋጀውና
ሮሚ፣ ለ exercise ፈልጎት ከሆነስ፣ ለመቀነስ ፈልጎ ከሆነስ? እሱ ልከሽ
ጉራጌ ክልል ነው የሚል ቲሸርት አሰራው። ከዛ የጉራጌ ቀጫጫ የለም ክትፎ ስለሚበሉ ብዬ small አላሰራውም። የጉራጌ double XL ራሱ የማይጠብቅ ካለ አንፈልገውም ብዬ ያሰራሁት medium፣ large፣ በዛ ከተባለ XL እመጣልሻለሁ። አምስት ሰው ቀጭን small size ተገኙ። ምን አባ ነው አንተ ክትፎ ደንብ አትበላም እንዴ ስላቸው እንዲህ ሮማን ለምን small ብላ ሰደበች ብለው ምን አባታችሁ ነው የማትበሉት? የጉራጌ small አለ ያልኳቸው እና እስካሁን ይስቃሉ። የጉራጌ small የለም ብዬ አላሰራውም። በቃ medium ልበስ፣ ከስር ቲሸርት አድርገህ ደርበህ ልበሰዋል። እና በጣም ሲቀጥኑም አልወድም፣ በጣም ሲወፍርም ሰው አልወድም። እኔ ራሴ ኢትዮጵያ ጨምሬ እኮ ነው ፍቅር በአስሬ ቦታ ስንበላ ሁላችንም ሰፍተናል።
ኢትዮጵያ ስሄድ እኔ ሁል ጊዜ ወደ 6 ኪሎ ምናምን ጨምሬ ነው የምመጣው። የሚገርምሽ።
እዛ አልኩሽ ጠዋት ተነስተን መብላት ነው፣ ከሰዓት ይሄ ነው። አፈር ልብላ ቢ እያሉ እንደሚጠቅሙሽ ያስበሉሻል። አሁን በልተሽ መተሽ ሆነ ቤት በእኛ ቤት ሳትበይ ቁርስ እንዳይጋብዙኝ።
ይቀየማሉ እኮ ይቀየማሉ፣ ታውቂያለሽ፣ ይቀየማሉ።
የጓደኛ አውቄ 10 o'clock ቀጠርኳቸው ጠዋት 4 ሰዓት ማለት ነው፣ እንደ ወጪ እንዳያወጡ። በ4 ሰዓት ክትፎና እንትን ደርድረው ጅባ ሙሉ ጠበቁኝ። አረ ኢትዮጵያ ሕዝብ በቃ አይሰማኝም ብዬ በቃ በግድ ደስ ለእነሱ ደግሞ የሁሉ ለፍተው መብላት አለብሽ እንዲደሰቱ።
በጣም ይቀየማሉ፣ ደግሞ ይቀየማሉ። አይገርምሽም? ይከፋቸዋል። እኔ ያሳዝኑኛል። ግን ወይ ኢትዮጵያ።
ማንቸስተር ስትባሉ ደማችሁ ይፈላል። የኔ ወንድም እሱ የአንተ because አንተ የምቀኛ ሰፈር ልጅ ስለሆንክ ሰው ሁሉ እንደራስ ስለሚመስል እንጂ ማንቸስተር አንድ ወንድሜ የእናቴ ልጅ ማንቸስተር ደጋፊ ነው። ያብ ስራ እንደ ወንድሜ የማየው እዚህ social media ካገኘሁት የሰው sample ሆኖ ካገኘሁት social media ላይ በአካል ማንቸስተር ደጋፊ ነው። በጣም እዚህ ለንደን የምወዳቸው ማንቸስተር ደጋፊዎች እኔ እንደናንተ አርሰናል ተሸነፈ አሸነፈ ብዬ አልከታተልም። የአርሰናል fan ነኝ። ማንቸስተር ተሸነፈ አሸነፈ ብዬ የምናደድም ማናደድም ሴት አይደለሁም። አንተ እሱ ነው አርሰናልን ስታዩ በጣም ነው ኳስ የምወደው፣ crazy ሆኜ እኔ ቅዳሜና እሑድ እንትን ነው የምታገኝም pub ከወንዶች ጋር ቁጭ ብዬ ኳሳ ያለው በጣም ነው የምወደው።
ትደግፊያለሽ ሮሚ?
Enjoy ያደርገዋል። በእኔ እድሜ ኢትዮጵያ ውስጥ የሴት ኳስ ተጫዋች ቢኖር hope ቢኖር በእኛ ዘመን ሴት ልጅ ኳስ መጫወት በልቃጣ ነው የሚሉሽ። Bicycle እነዳለሁ ብትይ ዱርዬ ሴት ነው የምትባየው። እኔ አምልጬ ብይ እየተጫወትኩ ይኸውልሽ እንደዚህ ይኸውልሽ ይሄ ብይ ስሰራ እኔ ተቃጠልኩት። ይሄ ሁሌ ምልክት አለብኝ። ላስቲክ ይዤ እንጂ እሳት ውስጥ እየከተትኩ እንዲህ ድብልብል ብይ ስሰራ ላስቲክ ተንጠባጥቦ ነው ያቃጠለኝ። እሰይ ተብዬ እናቴ የወንድ ነበር ስራዬ ሙሉ ብይ መጫወት፣ በጠጠር ጠጠር ይዤ የጠጠር መጫወት በቃ የወንድ ነገር ነው የምመኘው። ጆተኒ ስጫወት ተገኝቼ በጥርስ ተነክሼ ተደብድቤያለሁ። በቃ ስራዬ የወንድ ነበርና ኳስ ተጫዋች መሆን መረብ ኳስ ረጅም ነች ተጫዋች ሲለኝ ስፖርት አስተማሪ እኔ ኳስ ነው የምጫወተው እለዋለሁ። ኳስ መጫወት መቀጠቀም፣ ግን ኳስ ተጫዋች መሆን አልቻልኩም። Hobby ዬ ነገሮች መገጣጠም። አሁን ራሱ ትንንሽ እቃ ቤት ስገዛ ራሴ ነው የምገጥመው። እንዲህ ትንንሽ ጠረጴዛዎች ምናምን መግጠም በጣም ነው የምወደው። እና ያው እኛ ሀገር hobby ሽን ሆነሽ አትፈጠሪ። እዚህ ሀገር ብትሆኚ በልጅ
Hobby ሽንም ብትይም accept አያደርጉልሽም። እነሱ የእነሱን ነገር ነው የሚጭኑት እና ትልቁ ችግር እሱ ነው።
እኛ ሀገር hobby ሽን የሚያስተናግድልሽ የለም። ሴት ሆነሽ ኳስ ከተጫወሽ ወንዲላ bike ከነዳሽማ ድሬዳዋ እና እንትን ነው እንጂ ናዝሬት፣ አዲስ አበባ bicycle ከነዳሽ በስማ
እኛ ጋር ስንነዳል። እኛ በልጅነታችን ነበር ስንነዳ።
ድንግልናሽ ተወሰደ በ bike ብለው ቀጥቅጠው ነው የሚገሉት። እንዲህ ሴት ልጅ በልቃጣ ባይምን ትኩስ ሻይ መች ትጠጫለሽ? ሻይ እኔ ከድንግልና ጋርም እንደሚያገናኘው ልጃገረድ ሻይ ትኩስ ትኩስ አትጠጣም ይሉሻል። እኔ ልጆቼ ስድስት ትኩስ ከፈለገች ገጥማ ትጠጣ። ምን ብዬ ነው ትኩስ ሻይ ስለጠጣች ድንግልናዋ ምን አገናኝ? ማስቲካ ስንበላ የውሻ ስጋ አለበት አትበይም ይሉሻል። ኧረ እኔ መንገድ ላይ ማስቲካ አኘክሽ ብሎ አባቴ ደበደበኝ አልረሳውም። ቆሎ ነው የበላሽው። ቆሎ ስበላ ምን ችግር መንገድ ላይ እንዴት ሴት ልታል? ኧረ ማስቲካ ነው ምን ማን ሰምቶኝ አባቴ ቀልጥሞ ቀልጥሞ ነው የለቀቀኝ። ማስቲካ አኘክሽ መንገድ ላይ ተብዬ። ኧረ በስመ አብ የእኛ ሀገርማ ተይው።
ግን በጣም ደስ የሚለው ሮሚዬ፣ እኛ ሀገር በእንደዛ ሁኔታ አድገን ግን ከሀገር ብንወጣ ሀገር ብንኖር ምን ብንል ሁሌ ለቤተሰብ ነው የምናስበው። በጣም ይገርመኝ። ለዚህ ሀገር እኮ አይተሻል፣ ያው ሀገሩን ታውቂዋለሽ። ግን ምንም ደንታ የላቸው ለቤተሰብ። እና ይሄን ስታይ አንዳንዴ የእኛን ጊዜ በጣም እናፍቀዋለሁ። እኔ የእውነት ኢትዮጵያ ማደግ
በመገረፌም በመቀጥቀጤም በጣም ደስተኛ ነኝ። እኔ ራሴን ችዬ ስወጣ ማንም ሳይገርፈኝ በጊዜ ቤቴ ነው የምገባው። እናትና አባቴ የሉም፣ የፈለግኩበት መሄድ እችላለሁ፣ ግን ቤቴ ነው የምገባው። ይኸው እድሜ 52 እስኪሞላ እኔ መጠጥ አላቅ፣ አሽሽ አላቅ፣ ሲጋራ አላቅ፣ ሺሻ አላቅ፣ ምንም ነገር አላቅ። I'm not interested። ግን ቤተሰቦችሽ የሚመስላቸው ከእነሱ ስትወጪ የምጠፊባቸው ነው የሚመስላቸው። ግን እኔ መረበሽ ሙዚቃ
ማለት ግን ያ ቅጣቱ እኔ እንትን ይለኛል ማለት ያ ቅጣቱ ለእኛ ትልቅ እንትን አለው ማለት ትልቅ አስተዋጽኦ አለው።
ጥሩ ነው፣
አስተዋጽኦ በጣም ትልቅ ነው።
አስተዋጽኦ አለው። እኔ ልጆቼን ምን እላቸዋለሁ?
እዚህ ሀገር እኮ አንድ ነገር ሳትገርፊ ምን ሳትይ ተንከባክበሽ
ትምህርት ቤት አንድ ሰው እንድች ከነካችሁ ቀጥቅጧቸው ነው የምላቸው። ማነው የሚደውለው? እስኪ እኔ
ድንግልናና ሻይ ምንድን ነው የሚያገናኘው ብለሽ ታስቢያለሽ? ድንግልናና ሻይ፣ ትኩስ ሻይ ምንድን ነው የሚያገናኘው?
ነው። ምንም አያገናኝም እኮ ዝም ብለው ነው የሚባለው እንጂ።
ልቤ ሲቀልጥ ድንግልና ይቀልጥ።
ወይ ይቀልጥ ይሆን እንዴ?
እኛ የኔ ጌታ ጾም ላይ ነን። ላስላስ ካለም ሴጣን አሳስቶን ነው እንዴ።
Human hair ኡን ከፈታሽ በኋላ እኮ ላስ ላስ ተውሽ፣ ከሰው ጋር መጣላት ተውሽ። ያቺ ህንድ ነቀዟ እሷን አጠቆር ጌታ ከስንት ሰው ገባላቸው።
ወይ ጉድ! ፍቅር እዛ ኢትዮጵያ ሄጄልሽ human hair ፀጉሬን አስደርገው ቅንድቤ ላይ ዊግ አስደርገው ጥፍሬ የገዛ ጥፍሬ ረጅም የነበረውን ስልክ እያወራው ወሬ ሳይ እንዲህ የረዘመ ጥፍር አዲስ አበባ የለም ብላ artificial ነው ብላ ቅርጥፍ አድርጋ ቆርጣ አትጠብቀኝም። ዞር ስል ጥፍሬን ቆርጧ ምን ሆንሽ እላታለሁ። እንዲህ artificial መስሎኝ ነው። ታዲያ እንግዲህ ጁሾኜ እንደዚህ ሆነ ሲሉኝ shame ይዞኝ እሺ ብዬ አስተከልኩ። እዚህ ሚዲያ ላይ ስመጣ ጠላት
ግን አልከበደሽም ሮሚዬ? አልከበደሽም ማለት እኔ አሁን human hair ምናምን ምንም ነገር እንትን ነገር መጠቀም አልፈልግም።
ፍቅር ተይ እስኪ ትጨርሰው፣ ወሬውን ትጨርሰለሽ። Featuring አትስሪ።
ይከብዳል። ጭራሽ ላይ ላይ ቁጭ ብላ ህንዷ እንዲህ እየገፋች ከሰው ጋር እዚህ ከእስራኤሎች ጋር አጣላች። እንግዲህ እስራኤሎች እንዴት እንደሚወዱ ከእስራኤል ጋር ላስላስ ግጥም ያለ ላስላስ። እንደገና በጣም የምትወደኝ ሆዴ የሚባል ልጅ አለ ጀርመን ሀገር። የእሱ girlfriend ዘመዴ እኮ ናት። የት አባሽ ጉራጌም አይደለሽ ደቡብ ነሽ ምናምን ማርዬ ሙልጭ አድርጌ ቀልቧ ሁሉ ተገፉ።
ከማርዬ ጋር
ኧረ ሴጣን አሳስቷት ነው ህንዷ እኮ ናት። ሙልጭ ማርዬን። ከዛ ዮኒ ማኛ ልጄን ከሰደቡ ጋር ታርቀን እየሳቅን ህንዷ አስታርቀኝ። ዞር ስል ሊያሾ ልጄን የሰደበኝ ሊያሾ ጋር ማን አባቱ ሊነካሽ እኔ ሮማን እያለሁ ብዬ ታርቂያታለሁ። ፀጉሩን ስፈታ ከሊያሾ ጋር ታርቄያለሁ አትለኝም። የምን አባሽ ወጥቼ ላስኳት፣ አልታረቅንም። ህንዷ ናት አልኳት።
ዛሬ ሞትኩኝ።
ዮኒ ማኛንም ህንዷ ናት፣ አልታረኩም። እሱንም ላስኩት። እንዴ ደግሞ ኧረ እወዳችኋለሁ እኔ ከእናንተ ጋር ጸብ አልፈልግም ብዬ ከእነሱ ጋር ታረኩ። ዳኒ የሚባል ባረከው አለ፣ እሱ መጥቶ አስታረቀኝ። ማሬን አሁን ማን ያስታርቀኝ? ማሬን አጣሉኝ፣ ደስ አላቸው።
እኔ አስታርቅሻለሁ።
ኧረ እኔ አስታርቂኝ፣ ህንዷ ናት። እኔ ማሬን ወዳታለሁ። በእናትሽ ምን
ደግሞ እኮ እሷ ሰው አትነካም እኮ፣ መሳደብ ምናምን እንኳን አታውቅም።
ደንግጣ ሮማንን ላይ የተጫነ ሴጣን ምን እንደሆነ አላውቅም ብላ ጸጥ አልላለች። ልሼ ልሼ
Oh my gosh.
መልስ
ለሰው እንኳን መልስ አትሰጥም። የእውነት።
ሆዴ ነው ተናዶ፣ I think ሆዴ ላሰኝ መሰለኝ፣ እንጃ አሉኝ፣ ግን አላየሁትም። በቃ ምን ማለት
ይሄ እንደዚህ እንትን ሲመጣልሽ እኔ አትስሚ በእናትሽ ሮሚ፣ በእግዚአብሔር። ማለት ምንም ነገር ማለት ከሰው ጋር መጣላት ምንም አይጠቅምም። አንቺ ብዙ ነገር መስራት ትችያለሽ። ማለት ስራሽን ማስተዋወቅ፣ ከሰዎች ጋር peace ሆነሽ የተጣሉትን ማስታረቅ እንጂ ጸብ ምንም አይጠቅምም።
ዝርያ ችግር የለም። ግን እኛ ቤት የምትገባው ጸጥ ያለ ቦታ ስትሆን፣ ማውራት ስትችል፣ ከኋላ በአንድ ካለ እኛ ቤት መግባታችን ምን አልክ ሰሌ?
የተጣላ ሰው ታስታርቅ ኖሮ።
አታስታርቅም? ለምን እንዴ? እኔ ማስታረቅ ደስ ይለኛል። ታስታርቃለች። አንድ ጊዜ ማንን ነው ስታስታርቅ አይቻሻለሁ።
ኧረ አስታርቃለሁ፣ ዝም በይው።
አይ አንቺ ህንዷን አታድርጊ። እንዲህ ከሰው ጋር የምታጣላሽ ከሆነ አታድርጊ።
ኧረ እኔ ሁለተኛ አላረግም።
አንቺ ፀጉርሽ ቆንጆ ለምን ታደርጊያለሽ?
ምን ኢትዮጵያ ስትገቢ ያሳብዱሻል። ይሄን ብታረጊ
እኔ እናትሽ አልወድም፣ በኢየሱስ።
ሰው ቅንድብ ተከልኩ እዚህ ላይ የህንድ ቅንድብ።
አልፈልግም። አይከብድም ግን አይ ከራስሽ በላይ የራስሽ ነገር ያልሆነ ነገር እኮ ይከብዳል። አይከብድም?
ኧረ እንዴት እንደሚያስጠላ ቅንድቤን ወጥራ ይዛኝ።
የአይንሽ ላይ ተደርገሽ አንቺ በጣም ሴዳ ለምንድን ነው እንደዛ? አልኮል እኮ መጥፎ ነው እኮ።
ሰኝና ሰው የህንድ ፀጉር እዚህ ላይ አድርጎ ምን ለመሆን ነው? አይኔ ስለረዘመ ቅንድቡ ምን ሊመጣ ነው?
እንዴት አለሽ ሮሚ?
አለው እንድ ሰላም ነው።
አለሁልሽ። የሰርጉን ሁኔታ ስናስብ አንዳንድ ዲዛይን የሆኑ ልብሶችን ላዘጋጅልሽ ፈትቼ ነው። ዲዛይነር ነኝ።
አረ የየት ሀገር ዲዛይነር ነው?
እዚሁ ለንደን ሀገር ነው የምኖረው።
ጭራሽ እዚሁ ለንደን?
አዎ፣ አንድ አራት ፈረሶች አዘጋጅልሻለሁ።
አራት ፈረስ?
አዎ፣ ከነ ልብሱ ሁለት የሴትና የወንድ ሚዜ፣ ሁለቱ ፈረሶች አንቺና የባልሽ።
ሚዜም የምን ሚዜ ነው የምታዘ? የፈረስ ሚዜ?
አራት no, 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 no፣ አራት ፈረሶች ይዘጋጃሉ። ሁለቱ አንቺና ለባልሽ፣ ሁለቱ ለአጃቢዎች፣ አንድ አይነት ልብስ የለበሱ።
በጣም አመሰግናለሁ። አንተ ደግሞ በማታ የተባረክ። እሺ።
እሱን ለማለት ነው የመጣሁኝ።
Thank you፣ በጣም ክበርልን። የት ሰፈር ነው ያለው? ለንደን?
እነግርሻለሁ በውስጥ በኩል።
እንዴ በውስጥ ባሌ።